ጤና ይስጥልኝ። ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። አሸባሪው የትግራይ ወራሪ ቡድን የአማራን ሕዝብ ለመውረር የከፈተውን ጦርነት በአንድነት ተሰልፈን ልንመክት ይገባል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጥሪ አቀረቡ። ወራሪ ቡድኑ እስኪጠፋ ድረስ በአንድ እጃችን መሳሪያችንን በሌላ እጃችን ልማታችንን ይዘን እንቀጥላለን ብለዋል። የወልዲያ ከተማ ወደ ሪጂኦፖሊታን ከተማነት የማደግ የእውቅናና የምስጋና መርሃ ግብር ተከናውኗል። ስማቸው ሼቴ ተጨማሪ አለው።
ወልዲያ ከተማ ከአዲስ አበባ አስመራ፣ ከመተማ ሰመራ ጅቡቲ፣ ከባህር ዳር መቀሌና ከደሴ ላሊበላ ሰቆጣ የንግድ መተላለፊያ ማዕከል ናት። የአማራ ክልል መስተዳድር ምክር ቤት ባለፈው ሰኔ 25 2014 ዓ.ም ባካሄደው ስብሰባ ከተማዋ ወደ ሪጂኦፖሊታን ከተማነት እንድትሸጋገር ወስኗል። የከተማዋን የደረጃ እድገት ምክንያት በማድረግ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ ከፍተኛ የስራ ኃላፊዎች በተገኙበት የእውቅናና ምስጋና መርሃ ግብር ተከናውኗል። የአማራ ያሉት አሸባሪው ትግራይ ወራሪ ቡድን የአማራን ሕዝብ ዝቅ በማድረግ ኢትዮጵያን ለማፍረስ ወረራ በፈጸመበት ወቅት የወሎ ሕዝብ ደጀንነቱና ጀግንነቱን በተግባር አሳይቷል። ከጦርነቱ ውጭ ሕልውናውን ማስቀጠል የማይፈልገው አሸባሪው ትህነግ ዳግም ወረራ ጀምሯል ያሉት ርዕሰ መስተዳድሩም እንደ ከዚህ ቀደሙ በአንድነት ልንመክተው ይገባል ብለዋል።
ያለ ጦርነት መኖር የማያውቀው ወራሪው ወያኔው ቡድን አሁንም ራሱ ወረራ ለመፈጸም ጦርነቱን በሰሜን ወሎ ዞን ቡድን አሁንም የበለጠ ተደራጅተን ባለፈው አከርካሪውን መተን ወረራው እንደቀለበስነው ሁሉ ዛሬም የጋራ ትግል የአንድነት ትግል ይጠይቃል። መላ ኢትዮጵያውያን የክልላችን ሕዝቦች ልክ እንዳለፈው ጊዜ ልዩነታችን ወደ ጎን በመተው በአንድነት ሆ ብለን ለመከላከያ ኃይላችንና ለጥምር ኃይላችን ደጀንነታችን ማስመስከር ይገባል።
የወገን ጦር ወረራውን ለመመከት በተጠንቀቅ ላይ መሆኑን የገለጹት ርዕሰ መስተዳድሩም ከልማታችን ትይዩ ወረራውን ለመመከት ህዝቡ ደጀንነቱን ማጠናከር አለበት ነው ያሉት።
ስራችን የሚሆነው ወያኔ ወራሪው ቡድን እስካልጠፋ ድረስ በአንድ እጃችን ክላሻችን በሌላ እጅን ልማታችን በማድረግ እኩል ትኩረት ሰጠን መስራት ይጠበቅብናል። የጸጥታው ኃይላችን የሚችለውን ሁሉ መስዋዕትነት እየከፈለ እና ወረራውን እየመከተ ይገኛል። ይህ ጀግናው የጸጥታ ኃይላችን ከጎኑ ሁነን በደጀንነት ልበ ሙሉ ሆኖ እንዲዋጋ፣ እንዲመክት ብሎም ይሄን ወራሪ ቡድን እንዲያጠፋ መደገፍ ይኖርብናል።
ወደ ሪጂኦፖሊታን ከተማነት ያደገችው እንሰራለን፣ የአካባቢው ህዝብም ከመንግስት ጋር በትብብር መስራት ይጠበቅበታል ብለዋል።
በሪጂኦፖሊታን ደረጃ በሚሰየመው አመራር ጋር እንደተለመደው ተቀናጅታችሁና ተባብራችሁ ወልዲያ ከተማችን የነበራትን ውብ ታሪክ፣ የፍቅር ታሪክ፣ የልማት ታሪክ አድሳችሁ እንድታስቀጥሉ አደራ ማለት እፈልጋለሁ። በመሆኑም ተባብረን በጋራ የተጀመሩ ፕሮጀክቶች፣ በተለይ ዋና ዋና ፕሮጀክቶች የከተማችን ገጽታ ሊቀይር የሚችለው የመሃል መንገድ በዚህ ዓመት የሚጠናቀቅበትን ሁኔታ ለመፍጠር የምንሰራ መሆኑን ማረጋገጥ እፈልጋለሁ።
የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ አሸባሪው ትግራይ ወራሪ ቡድን አማራ ክልልን በወረረበት ወቅት መላ ሕዝቡ ከወገን ጦር ጋር በመሰለፍ ጠላት ዓላማው እንዲከሽፍ ደጀንነቱን በተግባር አሳይቷል ብለዋል። የሽብር ቡድኑን ሰሞናዊ የትንኮሳ እንቅስቃሴንም ለማምከን በቁርጠኝነት መሰለፍ ለዘላቂ ሰላም አማራጭ የሌለው ውሳኔ መሆኑን ነው የገለጹት።
የዛሬው መርሃ ግብራችን ከተማችንን ከአንድ ደረጃ ከፍ ወዳለችበት የእውቅናና የምስጋና መርሃ ግብር ቢሆንም በተለይ እኛን አማራን አንገት ለማስደሳት ያሰበበት ወቅት ቢሆንም ህዝባችን ከሀገር መከላከያ ሰራዊት፣ ከመከላከያ ሰራዊት፣ ከልዩ ኃይል፣ ከሚሻና ከፋኖ ጋር በመሆን ከኋላ ደጀን ሆነን ይህን ወራሪ ኃይል ወደፊት ማጥፋት ይኖርብናል።
የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል ሽብርተኛው ትህነግ ዳግም የጀመረውን የጥፋት መንገድ ዓለም አቀፉ ማህበረሰብ ሊረዳው እንደሚገባም ተናግረዋል።
መንግስታችን የሰላም አማራጭ እውን እንዲሆን ሌት ተቀን እየሰራ ባለበት ወቅት ጦርነት ራሱ ጀምሮ የውንጀላ ሀሳብ ማቅረቡ ጠቅላላ የባህሪው መገለጫ መሰሪነት መሆኑን የዓለም አቀፍ ማህበረሰብ እንዲረዳልን እንፈልጋለን።
የወልዲያ ከተማ ወደ ሪጂኦፖሊታን ከተማነት ማደጓ ለነዋሪዎቿ ተጠቃሚነት ጉልህ ድርሻ እንደሚኖረው የከተማዋ ነዋሪዎች ተናገሩ። ከተማዋ ወደ ሪጂኦፖሊታን ከተማ መሸጋገሯን በማስመና ፕሮግራም በከተማዋ ሼህ መሐመድ ሁሴን አላሙዲ ስቴዲየም ተካሂደዋል። ወልዲያ ከተማ ትናንት ከነበረችበት አስቸጋሪ ሁኔታ ውስጥ ወጥታ ዛሬ ላይ ሽግግር በማድረጓ ታላቅ ደስታ የተሰማቸው መሆኑን ነዋሪዎቹ ተናግረዋል። የነዋሪዎችን አስተያየት ባልደረባችን ጌታቸው ገደፋው እንደሚከተለው አጠናቅሮታል።
ወልዲያ የዛሬ ዓመት ከነበረችበት አስቸጋሪ ሁኔታ ውስጥ ወጣ ዛሬ እንዲህ በአማሩና በቆነጃጅት ልጆቿ አምራና ተውባ በዓሉን በደመቀ ሁኔታ እያከበረች ትገኛለች። ዛሬ እንግዲህ ከተማዋ ወደ ሪጂኦፖሊታን ከተማነት ያደገችበትን አስመልክቶ የእውቅናና የሽግግር ፕሮግራም ነው እየተካሄደ የሚገኘው። በዚህ መርሃ ግብር የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የተለያዩ የክልል እና የዞን ከፍተኛ አመራሮች ተገኝተዋል። የከተማዋ ነዋሪዎችም አምና ከነበሩበት አስቸጋሪ ሁኔታ ውስጥ ወጥተው ዛሬ እንዲህ ከነጻነት በኋላ ወልዲያ ላይ በአማረና በደመቀ ሁኔታ ይህንን በዓል እያከበሩ በመሆናቸው የተሰማቸውን ደስታ ገልጸውልናል።
ሀገራችን ከ200 ዓመት በላይ የተመሰረተች ሀገራችን በዛሬው ዕለት እድገት እንትን ለማለት ለማብሰር የተሰባሰብነው አምና እንዴት ነበረ? ዘንድሮ እንዴት ነበረ? በዘንድሮው ደግሞ የሰላም ንፋስ አየር አግኝተን አሁን ደግሞ የሀገራችንን እድገት እንደዚህ ባማረበት ሁኔታ ስናከብር በጣም ደስ ነው የሚለው።
ይቺ ከተማ ከታህሳስ 9 ወዲህ ወደ ቀደመ ሰላሟ ተመልሳለች። ከዚያን ጊዜ ጀምሮ እንግዲህ ያው የቀደመ የነበረ ክብሯን ለመመለስ ብዙ ጥረት እየተደረገ ነው ያለው። ደግሞ አሁን ደግሞ ያው በደስታ ላይ ደስታ ተጨምሮ የከተማዋ እድገት የተበሰረበትና ያለው ሕዝብ ሁሉ በሙሉ አቅሙ ወደ ልማት እንዲሰለፍና የተሻለ ስራ እንዲሰራ በመደረጉ ታላቅ ደስታ እኔ እንደ ግልም በጣም ትልቅ ደስታ ደስ ብሎኛል።
ትልቅ የምንለውን ታሪካዊ የሆነውን ደስታችን እያከበርን ነው። አምና በዚህ ሰዓት የነበረውን ሁኔታ ደግሞ ያው ችግር ውስጥ፣ ረሃብ ውስጥ፣ ስደት ውስጥ የነበረበት ሁኔታ ነው የከተማ ህዝቡ የነበረውና አሁን ላይ በጣም ደስ የሚል ሁኔታ ላይ ነው ያለው።
ይሄ ቀላል ነገር አይደለም እና አሁን የተገኘው እድገት ለብዙ ሰዎች የስራ እድል የሚፈጥር ነው። ያለሙ አካባቢዎች ይለማሉ፣ አገልግሎቶች ይቀርባሉ።
እንግዲህ እኛ አሁንም ፈጣሪያችንን የምንለምነው ሰላም ሆኖ ልማታችንን እያለማነ አገራችንን እየጠበቅነ ለልማቱ በልማቱ በአንድነታችን አንድ ሆነን ሀገራችንን መጠበቅ አለብን ነው የምለው።
አሸባሪው የትግራይ ወራሪ ቡድን በመቀሌ ከተማ የዓለም ምግብ ፕሮግራም መጋዘን ውስጥ የሚገኝ 570 ሺህ ሊትር ነዳጅ መዝረፉን የተቋሙ ዳይሬክተር አስታወቁ። የዝርፊያ ድርጊቱ የአሜሪካ መንግስትን እንዳሳሰበው ሲገልጽ፣ የተባበሩት መንግስታት ድርጅት ደግሞ አውግዞታል። ኪሩቤል ተሾመ ተጨማሪ አለው።
ዕለተ ረቡዕ የተባበሩት መንግስታት ድርጅት አሸባሪው የትግራይ ወራሪ ቡድን መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ 12 የነዳጅ የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋኒ ዱጃሬክ ከኒውዮርክ ለጋዜጠኞች በዕለታዊ መግለጫቸው እንዳብራሩት ነሐሴ 18 2014 ዓ.ም ማለዳ ላይ አሸባሪው የትግራይ ወራሪ ቡድን በኃይል ጥሰው ወደ ዓለም ምግብ ፕሮግራም የቁሳቁስ ማከማቻ መጋዘን በመግባት 570 ሺህ ሊትር ነዳጅ ሰርቀዋል ብለዋል።
World Food Program warehouse in Mekelle forcibly entered by Tigrayan forces, 12 fuel truck tankers, 570,000 liters of fuel.
በመቀሌ የሚገኘው የዓለም የምግብ ፕሮግራም መጋዘን ውስጥ የትግራይ ኃይሎች በኃይል ጥሰው በመግባት 570 ሺህ ሊትር የሚሆን 12 የነዳጅ ታንከር ዘርፈዋል። ባይሳካም በቦታው የሚገኘው ቡድናችን ዘረፋውን ለመከላከል ሞክሯል።
The team on the ground unsuccessfully tried to prevent this looting.
የነዳጅ ክምችቱ ለትግራይ ሕዝብ ለሰብአዊ ድጋፍ ዓላማዎች ብቻ አገልግሎት ላይ የሚውል ነው። ምግብ፣ ማዳበሪያና ሌሎች ለድንገተኛ ጊዜ አደጋ የሚያገለግሉ ምርቶች የሚሰራጩበት መሆኑን ቃል አቀባዩ ጠቅሰዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ አያይዘውም ነዳጅ አለመኖሩ የሰብአዊ ድጋፍ ክንውኑን አሉታዊ ተጽዕኖ ያሳርፍበታል ብለዋል። የመንግስታቱ ድርጅትም መንስኤውን ሰብአዊነት ላይ አድርጎ ለሰብአዊ ዓላማ የሚውሉ ምርቶች በአሸባሪው የትግራይ ዘራፊ ቡድን መዘረፉን አውግዟል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሌይ የአሸባሪው የትግራይ ወራሪ ቡድን የነዳጅ ስርቆት አጸያፊና አሳፋሪ ሲሉ ኮንነዋል። ዳይሬክተሩ በትዊተር ማህበራዊ ትስስር ገጻቸው ከሰዓታት በፊት አሸባሪው የትግራይ ወራሪ ቡድን በትግራይ ከዓለም ምግብ ፕሮግራም 500 ለተቸገሩ ዜጎች ምግብ ለማድረስ የሚረዳንን የተሽከርካሪ ማንቀሳቀሻ ነዳጅ ካላገኘን በሚሊዮን የሚቆጠሩ ይራባሉ፣ ነዳጁ አሁኑን እንዲመለስ እንፈልጋለን ብለዋል። አሸባሪው ቡድን እወክልሃለሁ በሚል ሐሰተኛ ማንነት ተላብሶ የትግራይን ሕዝብ እንዲራብ ምክንያት መሆኑ በግልጽ ማሳያ ነው። የአሜሪካ መንግስትም አሸባሪው የትግራይ ወራሪ ቡድን መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ ፈጸመ የተባለው ዝርፊያ እንዳሳሰበው አስታውቋል። ነዳጁ ለአስፈላጊው ለሕይወት አድን የሰብአዊ ድጋፍ ለማድረስ የሚውል ነው። የሰብአዊ ድጋፍ እርዳታውን ለሚፈልጉ ዜጎች እንዳይደርስ የሚከለክሉ ማንኛውንም እርምጃዎች እናወግዛለን ብሏል። የአሜሪካ መንግስት ከ6 ወራት በፊት በነበረው ጦርነት አሸባሪው የትግራይ ወራሪ ቡድን በአማራ ክልል ደቡብ ጎንደር ዞን ከአሜሪካ ተራድኦ ድርጅት ዩኤስኤድ የምግብ እርዳታ ማከማቻ መጋዘን ዝርፊያ መፈጸሙ ይታወሳል። ይህን ድርጊት የአሜሪካ ተራድኦ ድርጅት የእርዳታ ተቋማት የአሸባሪ የትግራይ ወራሪ ቡድን ኃይሎች እየመገቡና እየደገፉ ነው የሚለው ትችት ከተሰነዘረ በኋላ መጋዘን ውስጥ የሚገኙ ምርቶች እንደተዘረፉበት ይፋ አድርጓል። አሸባሪው የትግራይ ዘራፊ ቡድን ከዚህ ቀደም ለትግራይ ሕዝብ የተደረጉ ሰብአዊ ድጋፎችን ለሽብር ተግባርና ለጥቂት የስልጣን ጥመኞች ጥቅም ሲባል የሕዝብን ሕይወት ሲቀማ እንደነበር የአሁኑ ድርጊት ማሳያ ነው። ይህ አሸባሪ ቡድን በሀገር ሕልውና ላይ የተቃጣ ጸረ ሰላም ድርጊት እየፈጸመ ብቻ ሳይሆን የትግራይ ሕዝብ ላይ የጠመንጃ አፈሙዙን አዙሮ በረሃብ አለንጋ እንዲገረፍ እያደረገ ይገኛል። ለሰላም በተደጋጋሚ ጥሪ ያቀረበውን የፌዴራል መንግስት ቦታ ባለመስጠት የሽብር ቡድኑ የትግራይ ዘራፊ ቡድን በሽብር ተግባር ዳግም ጦርነት ማወጁን በትናንትናው ዕለት የመንግስት ኮሚኒኬሽን መግለጹ የሚታወስ ነው።
በኮምቦልቻ ከተማ አስተዳደር ሰላምና ጸጥታ እንዲሰፍንና የአገልግሎት አሰጣጥ እንዲሻሻል በትኩረት እየሰራ መሆኑን ከተማ አስተዳደሩ አስታወቀ። በ2014 በጀት ዓመት በስራ አፈጻጸማቸው የላቀ አስተዋጽኦ ላበረከቱ ባለሙያዎች እውቅና መስጠቱን የከተማ አስተዳደሩ ከንቲባ ሙሐመድ አሚን የሱፍ ገልጸዋል። ደጀን አምባቸው ዝርዝር አለው።
የኮምቦልቻ ከተማ አስተዳደር በ2014 በጀት ዓመት እቅድ አፈጻጸም የላቀ አስተዋጽኦ ያበረከቱ የስራ ቡድኖች፣ ቡድን መሪዎችና ባለሙያዎች እውቅና ሰጥቷል። ከተማዋ ወደ ሪጂኦፖሊታን ከተማ እንድታድግ የተለያዩ ጥረቶችን ያደረጉ አካላትም በመርሃ ግብሩ ተመስግነዋል። በመርሃ ግብሩ የተመሰገኑ አካላትም በሰጡት አገልግሎት እውቅና በማግኘታቸው መደሰታቸውን ተናግረዋል።
ህዝብን ማገልገል ለእኔ ህብረተሰብን ከወንበር ተነስቶ ማገልገል ትልቅ አስተዋጽኦ እንዳለው ነው የማስበውና ህብረተሰባችንን በቅንነት በታማኝነት ማገልገል የዚህ አይነት እርካታን የሚያገኝበት ሁኔታ ነው ያለው።
ለህዝብ ማገልገልና ለህዝብ መስዋዕት መክፈል እኔ በጣም ትልቅ ደስታና እርካታ አለው።
በስራህ ምናልባት አንተ ሳትሆን ህዝብ ነው የሚያመሰግንህ ወይም ደግሞ የሰራህለት አካል ነው።
የተሰጣቸው እውቅና ለቀጣይ ስራ መነሳሳት እንደሚፈጥርላቸውም ሙያተኞች ተናግረዋል።
የተሻለ ስራ መነሳሳትን ይፈጥርልናል። ከዚህም ደግሞ ሌሎችን ያልበቁ ባለሙያዎች ካሉ እንድናበቃ ከታች ከዞን እስከ ቀበሌ ድረስ ወርደን እንድንሰራ ያው ጥሩ ስሜት ፈጥሮልኛል ብዬ ነው የማስበው።
ምናልባት ከአሁን በፊት በለፋባቸውና በደከምክባቸው እንደገና ደግሞ ከዛ የበለጠ ያልሰራቸውን ስራዎች እንድትሰራና አሁንም ቢሆን የፈጠራንም ጭምር እየተጠቀምክ ከዚህ በበለጠ እንድትሸለም ወይም ደግሞ እንድትመሰገን ወይም ደግሞ ለህሊናህም ጭምር የተሻለ ስራ የምትሰራበት ተልእኮ የሚያስይዝ ወይም ደግሞ አደራ እየተሰጠህ መሆኑን አውቃለሁ።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ አሸባሪው የትግራይ ወራሪ ቡድን ከተማዋን ከዘረፈና ካወደማት በኋላ በማህበረሰቡ ዘንድ የሰላምና ደህንነት የአገልግሎት አሰጣጥ ችግሮች ላይ በትኩረት እንደተሰራ ተናግረዋል።
በሰላም ሰርተን በሰላም መግባት አልቻልንም የሚል ሰፊ ጥያቄ ነበር። ስለዚህ አመራሩ ይሄንን ህዝቡን በማስተባበር የጸጥታ መዋቅሩን በማስተባበር ባለፉት 90 ቀናት በተሰሩት ስራዎች አሁን ከተማችን በአስተማማኝ ሰላም ሁኔታ ላይ እንድትገኝ አድርገናታል ችለናል። ይህን ስራ አስቀጥለን እስከሄድን ድረስ ለልማት ለኢንቨስትመንት ምቹ ከተማ እያደረግናት ነው ማለት ነው። ሁለተኛው ጥያቄ የነበረው የህዝቡ የአገልግሎት አሰጣጥ ችግር ነበር። አሁን አገልግሎት አሰጣጡ በጣም እየተሻሻለ መጥቷል። የበለጠ መስራት ይጠይቀናል። ግን በግብአት በቢሮ እጥረት በምናምን ችግር የሚነሳ የነበረውን ማስቀረት ችለናል። የበለጠ ከሰራን ከዚህ ችግር እንወጣለን።
በ2015 በከተማዋ የማህበረሰቡን ተጠቃሚነት የሚያረጋግጡ የልማትና የመልካም አስተዳደር ተግባራት ታቅደዋል ያሉት አቶ መሐመድ ሙያተኞችና ማህበረሰቡ የድርሻቸውን እንዲወጡ ጠይቀዋል።
የመንግስት ሰራተኛው የመጀመሪያው አገልግሎት አሰጣጡ ፈጣን መወሰን የሚችል ለልማቱ ምቹ ሁኔታ መፍጠር አለበት ብለን እናስባለን። ይሄን ለማድረግ መሪው እያንዳንዱ በየቀኑ ሰራተኞችን አቅም መገንባት አለበት፣ መከታተል አለበት፣ feedback መስጠት አለበት። ከህዝቡ የሚጠበቀው የመጀመሪያውን ከህዝቡ ከህገ ወጥ ተግባር ራሱን ማራቅ አለበት ነው።
ከተማዋን ለማልማትና ለኢንቨስትመንት ምቹ ለማድረግ ጥረት እየተደረገ ነው ያሉት አቶ መሐመድ ባለሀብቶች ወደ ከተማዋ መጥተው እንዲያለሙ ጠይቀዋል።
የደሴ ከተማ ነዋሪዎች ከጸጥታ ኃይሉ ጎን በመሰለፍ የከተማቸውን ሰላም አስተማማኝና ዘላቂ ለማድረግ ቁርጠኛ መሆናቸውን ተናገሩ። በተሰራው ጠንካራ የክትትል ስራ ህገወጥ የመሳሪያ አዘዋዋሪዎችን፣ ጸጉረ ልውጦችን በቁጥጥር ስር መዋሉን የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታውቋል። ቤቴል መኮንን ተጨማሪ።
በከተማው ያለውን ሰላም አስተማማኝና ዘላቂ ለማድረግ ከጸጥታ ኃይሉ ጎን ተሰልፈው የራሳቸውን አስተዋጽኦ ለማበርከት ቁርጠኛ መሆናቸውን የገለጹት የደሴ ከተማ ነዋሪዎች አልፎ አልፎ የሚስተዋሉ የጸጥታ ችግሮችን በአስቸኳይ መፍታት እንደሚገባ ጠቁመዋል።
ጸጉረ ልውጥ እና እንደዚህ ችግር አለባቸው የሚባሉ ሰዎች አሳልፎ ለመስጠትና ለጸጥታ ኃይል ለመደገፍ ዝግጁ ነን። በእርግጠኝነት የምናገረው ማለት ነው። ይህንን እንግዲህ ተከታትሎ ይዞ ማጽዳት የጸጥታ ኃይሉ ስራ ነው። ስለዚህ ማህበረሰቡ ይህን ለማድረግ ቁርጠኛ ነው።
እኔ የጸጥታ ኃይሉ ለማገዝ ሁሌም ከጎናቸው ነኝ። የሆነ ነገር ካለ እንናገራለን፣ እናመለክታለን። ሰውን አሁን አትለየውም፣ እንደ በፊቱ አይደለም። ሰው በጣም ስለበዛ ያንን ነገር ሰው ሁሉ እያየ የአካባቢ ያለውን ሁሉም ሰው መናገር ማጋለጥ አለበት።
ላለው ሰላም ቁርጠኛ ነን። በፊትም ቁርጠኛ ነኝ፣ አሁንም ቁርጠኛ ነኝ። አሁንም ለጸጥታ አካሉን ለመርዳት ተነስቼ በግል ትጥቅም ሆነ በመንግስት ትጥቅም እየረዳሁ ነው። በጧት በማታ እየተከታተልን የያዝነውም አለን። በአካባቢያችን እሪ ተብሏል። ባለፈው ተተኩሷል፣ ወጥተናል፣ ሽጉጦች ይዘናል። እንደ ነዋሪ እየሰራሁ እየተደራጀን እኛ እየወጣን እየገባን እየሰራን ነው።
የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ኤልያስ መስፍን የከተማዋን ሰላም አስተማማኝ ለማድረግ በተሰራው ጠንካራ የአሰሳ ስራ ጸጉረ ልውጦችና ህገወጥ መሳሪያ አዘዋዋሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ብለዋል።
ከተማችን በተለይ በክረምት ከገባው ጋር ተያይዞ ጸጉረ ልውጦች የተያዙበት አግባብ ነው ያለው። እነሱም ያው እየተጣራ በህግ አግባብ ያለበት ሁኔታ ነው ያለው። ሌሎቹም ህገወጥ ድርጊት የሚሰሩ ሰዎችም በየቀኑ ክትትል እያደረግን ወደ ህግ አካላት እያቀረብን ያለበት ሁኔታ ነው ያለው። የህገወጥ መሳሪያ ዝውውር ከምንጩ ለማድረቅ በተለይ ከተለያዩ ቦታዎች የሚወጡ ወደ ከተማችን አሉ። ወደዚህ ወደ 14 የሚሆኑ የህገወጥ አዘዋዋሪዎች ዋና ዋና የሚባሉት የተያዙበት ሁኔታ ነው ያለው።
በከተማዋ የሚስተዋሉ የስርቆት ወንጀሎችን ለመከላከል እየተሰራ ነው ያሉት አቶ ኤልያስ፣ ህብረተሰቡ ወንጀለኞችን በማጋለጥና ጸጉረ ልውጦችን በመጠቆም ከጸጥታ ኃይሉ ጋር በትብብር እንዲሰራ ጥሪ አቅርበዋል።
ከተማችን ላይ ምንም ነገር እንዳይፈጸም፣ ምንም ማለት ኮሽታ እንዳይፈጠር የህዝባችን ሚና ወሳኝነት ስላለው ለዚህም ህዝባችን ከጎናችን በመሆን ጸጉረ ልውጦች ላይ ክትትል በማድረግ እኛም ወደ ስራ የገባንበት ሁኔታ ነው ያለው። ሰላማችን አስጠብቀን ለመሄድ የህዝቡ ሚና ከፍተኛ ስለሆነ ተባብረንና ተጋግዘን ከተማችን የሰላም ከተማ ማድረግ አለብን የሚለውን መልእክት አስተላልፋለሁ።
ዜጎች እየደረሰባቸው ካለው እንግልትና ስቃይ እንዲወጡ ለማድረግ መንግስት የጀመረውን የሰላም አማራጭ በአጭር ጊዜ እንዲቋጭ የዋግምራ ብሔረሰብ አስተዳደር ምክር ቤት ጠየቀ። የብሔረሰብ አስተዳደር ምክር ቤቱ በጦርነት ውስጥ ሆኖም ቢሆን በበጀት ዓመቱ በርካታ ተግባራት መፈጸሙን ገልጸዋል። ጌታቸው ገደፋው።
የዋግኽምራ ብሔረሰብ ምክር ቤት አራተኛ ዙር 8ኛ ዓመት 23ኛ መደበኛ ጉባኤውን በሰቆጣ ከተማ አካሂዷል። የብሔረሰብ አስተዳደሩ ዋና አስተዳዳሪ ስቡ ገበያው የተቋማቱን የተጠቃለለ ሪፖርት ለምክር ቤቱ አቅርበዋል። በአሸባሪው የትግራይ ወራሪ ቡድን ከብሔረሰብ አስተዳደሩ ወረዳዎችና ከተለያዩ የሀገሪቱ ክፍሎች በርካታ ዜጎች መፈናቀላቸውን ገልጸዋል። አጠቃላይ በብሔረሰብ አስተዳደሩ እርዳታ የሚያስፈልጋቸው 151869 ዜጎች መኖራቸውንና የተለያዩ ድጋፎች እየተደረጉ መሆኑንም በሪፖርታቸው ገልጸዋል።
በአሸባሪና የዘራፊው ብሔረሰብ አስተዳደሩ ወረዳዎችና በተለያዩ የሀገራችን ክፍሎች ተፈናቅለው የመጡ ነባርና አዲስ የቤተሰብ አባላት በጥቅሉ 83,397፣ አጠቃላይ የተደረገ ጊዜያዊ ድጋፍ 4531 ኩንታል የዳቦ ዱቄት፣ 15126 ኩንታል እህል፣ 1410 ካርቶን የታሸጉ ምግቦች፣ 2609 ፍራሽና ዘይት፣ ምስማር፣ ፖሊስ፣ ፓስታ፣ አልባሳት፣ ሌሎች ድጋፍ ከተለያዩ ግብረሰናይ ድርጅቶች ድጋፍ ተደርጓል። በአጠቃላይ በብሔረሰብ አስተዳደሩ የተለየ የተረጂዎች ቁጥር 9፣ የቀረበ ድጋፍ የተመደበ 79,991,120 ሲሆን የተሰራጨው 6,892,616፣ አፈጻጸሙ 86% ነው።
የ2014 አጠቃላይ የእድገት ጉዟችን የሚፈታተኑ የጸጥታ ችግሮች ቢያጋጥሙንም የደረሰውን ሁለንተናዊ ተጽዕኖ በመቋቋም በርካታ ስኬቶች መመዝገባቸውን የብሔረሰብ አስተዳደሩ ዋና አፈ ጉባኤ ክብርት ፋንታይቱ ካሴ ገልጸዋል። በብሔረሰብ አስተዳደሩ አሁንም የዜጎች ሰላምና ደህንነት አደጋ ውስጥ መሆን፣ የተፈናቃይ ቁጥር መጨመርና ተገቢውን ድጋፍ አለማግኘት፣ የኮንትሮባንድ ንግድ መስፋፋትና ሌሎችም ተግዳሮቶች መሆናቸውን አፈጉባኤው አንስተዋል።
የ2014 ዓ.ም አጠቃላይ የእድገት ጉዟችንን የሚፈታተኑ ለጠቅላላ አደጋ ተጋላጭነት የሚያደርጉ የጸጥታ ችግሮች ቢያጋጥሙንም የደረሰውን ሁለንተናዊ ተጽዕኖ በመቋቋም በርካታ ስኬቶች እንደ ሀገር፣ እንደ ክልልም ሆነ እንደ ብሔረሰብ አስተዳደር ማከናወን ተችሏል። ይሁን እንጂ የጀመርናቸውን ተግባራት ዳር ለማድረስ አሁንም የሚፈታተኑን በርካታ በቁርጠኝነት መስራት ይጠይቃል። በብሔረሰብ አስተዳደራችን አሁንም በጠላት ቀጠና ስር ያሉ ወረዳዎችና ቀበሌዎች በመኖራቸው የማህበረሰባችንን ሰላምና ደህንነት በሚፈለገው ደረጃ አልተጠናከረም። የተፈናቃይ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣትና ተገቢውን ድጋፍና የመጠለያ ችግር በመፍታት ረገድም ከፍተኛ ውስንነት ታይቷል። በህገወጥ በኮንትሮባንድ ንግዱን በመቆጣጠር እርምጃ በመውሰድ ደረጃ ላይ የተጀመረው ጅምር አመርቂ ቢሆንም ዘላቂ መፍትሄ ከማምጣት አንጻር ግን በጣም በርካታ የሚቀሩ ጉዳዮች አሉ።
ምክር ቤቱ የ2014 የስራ አፈጻጸም ላይ በጥልቀት በመወያየትና የ2015 በጀት ዓመት የምክር ቤቱን የፊዚካልና የበጀት እቅድ በማስተዋወቅ ጉባኤውን አጠናቋል።
ሰብላቸውን ተባይ እንዳይጎዳው የተባይ አሰሳና ቁጥጥር ስራ እያከናወኑ መሆናቸውን የባህር ዳር ዙሪያ ወረዳ አርሶ አደሮች ተናገሩ። በሰብል ላይ ጉዳት እንዳያደርስ ከወረዳ እስከ ቀበሌ የተባይ አሰሳ ግብረ ኃይል ተቋቁሞ እየተሰራ መሆኑን የዙሪያ ወረዳው ግብርና ጽሕፈት ቤት አስታውቋል። አሻግሬ መንገሻ።
በዘንድሮው የመኸር ሰብል ልማት አርሶ አደሩ የተሻለ ምርት ለማግኘት ከእርሻ ዝግጅት ጀምሮ የተለያዩ ተግባራትን በማከናወን አሁን ላይ ማሳውን በሰብል ሸፍኗል። ማሳቸውን በየዕለቱ ተከታትለው አሰሳ በማድረግም በተባይ እንዳይጎዳባቸው የበኩላቸውን ጥረት እያደረጉ መሆናቸውን የእነሳ ቀበሌ አርሶ አደሮች ተናግረዋል።
የተባይ አሰሳ አለ። ከበቀለ በኋላ ተባይ ይታያል። ቅጠሉ መሸንሸን ከጀመረ ለግብርና እናሳያለን። ግብርና ጎብኝቶ ጠረ ነፍሳቶች ካሉ እናስጎበያለን። የሚያስፈልግ ከሆነ ርጭት ይደረጋል። ቀላል ከሆነ ትልቅ ዝናብ ያጠፋዋል።
ዘንድሮ እንደው
ግቢውም ወደ ኋላ ሆኖ ማሽላውም ይኸው ከምታዩት አንጣር ለጋ ነው። ከለጋነቱ አንጣርም ስንመለከተው አሁን እስካሁን ድረስ ተባይ አልገባብንም እንጂ እኛ ወዲያውን ተሯሩጠን ለግብርና ነው ምን።
የቀበሌ ግብርና ባለሙያዎችም ከአርሶ አደሩ ጎን በመሆን በየጊዜው የተባይ አሰሳ ስራ እያከናወኑ ይገኛሉ።
ተባይ እንግዲህ እንደሚታወቀው ሰብሉ ከተዘራበት ቀን ከበቀለበት ቀን ጀምሮ የተባይ አሰሳ ግድ ነው። ሁሉም አርሶ አደር ያው እኛም በፓኬጅ ስልጠናችንም ወረዳም ሌሎች አጋር አካላትን በሚሰጡን ስልጠና እንደምናውቀው ሰብል ከተዘራ ጀምሮ አሰሳ ቀጥታ የሚከናወን እና እስካሁን ሁሉም አርሶ አደር አሰሳ ያደርጋል። እኛም እየወጣን አሰሳ እናደርጋለን።
ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ በለጠ ጥጋቡ ተባይ ተከስቶ በሰብል ላይ ጉዳት እንዳያደርስ ከወረዳ እስከ ቀበሌ ድረስ የተባይ አሰሳ ግብረ ኃይል ተቋቁሞ እየተሰራ መሆኑን ተናግረዋል።
እንደ ዙሪያ ወረዳ የተባይ አሰሳ ምንድነው? ጥሩ የሆነ chain of command አለው ወይም ሰንሰለት አለው። በቀበሌ ደረጃ ራሱን የቻለ የተባይ አሰሳ ግብረ ኃይል አለ። የቀበሌ ዋና አስተዳዳሪ ሰብሳቢ የሆነበት፣ የኛ ሙያተኞች ደግሞ የቀበሌ ሙያተኞች አባልና ጸሐፊ የሆኑበት ይሄ ግብረ ኃይል ጠንከር ያለ የተባይ አሰሳ ያደርግና በልማት ቡድን አማካኝነት የተባይ አሰሳው ይካሄዳል። ሪፖርቱ ይደርሳቸዋል። በወረርሽኝ መንገድ የሚነሳ ነገር ካለ ወደኛ ይልካሉ ማለት ነው ሪፖርቱን። በዚህ መንገድ እኛም ወጥተን check እናደርግነዋለን። በዚህ ልክ ኮሚቴው የተባይ አሰሳ ስራውን ይሰራል ማለት ነው።
የመኸር ሰብላቸው በአረም እንዳይጠቃ ጥበቃና ክትትል እያደረጉ መሆኑን በምስራቅ ጎጃም ዞን የባሶ ሊበን ወረዳ አርሶ አደሮች ተናገሩ። ምርታማነትን ለማሳደግ በሚደረገው ርብርብ አርሶ አደሮች ሰብላቸውን ነቅተው እንዲጠብቁ ክትትል መምሪያ አስታውቋል። እያየው ተስፋውን ተጨማሪ አለው።
ባሶ ሊበን ወረዳ በተያዘው የመኸር ዘመን ከ46,000 ሄክታር በላይ ማሳን በዘር ለመሸፈን አቅዶ ነው ወደ ተግባራዊ እንቅስቃሴ የገባው። ጊዜያቸውን ጠብቀው እየተዘሩ ከሚገኙ ጥቂት ሰብሎች ውጪ እቅዱን ማሳካት መቻሉን ነው ከወረዳው ግብርና ጽሕፈት ቤት የተገኘው መረጃ የሚያመላክተው። አርሶ አደሮችም ከዘር ስራቸው ወደ አረም ቁጥጥር ስራ ተመልሰዋል። በወረዳው የስንዴ ሰብልን በማልማት ላይ የሚገኙ የልምጭን ቀበሌ አርሶ አደሮች ማሳቸውን በጸረ አረም ኬሚካል እየተቆጣጠሩ ናቸው።
አሁን ምሳሌ ይሄን ብተው አሁን አንስላል ስንዴውን ወደ ስራ አድርጎ በላይ ዝም ብሎ አንስላሉ ብቻ የሚታይ ስንዴው በቃ ጭራሽ ይጠፋ እንደው። ስለዛ ይጎዳል። አረም አልተንከባከብ ነው የከረምንበትን ሁላ ወረት እዚያው ለቀነው እንሂድ። አንስላል የምንለው ተስንዴ ተመሳሳይ ነው። ያን አርመና እናውቀውም ተዝ ላይ አንለየውም። በእጅ አርመንም ስለማንገፋው በዚህ ነው የምንጠቀመው።
እኔ የሲናር የአንስላል ያዘንብል ማለት ነው። እሱን እየረጨው ነው። ሲናር ነው ራሱ በቃ ተስንዴ የሚመሳሰላል፣ ስንዴ ነው የሚመስል። ኋላ ግን ሲዘረዝር ይለያል እና ስንዴውን ኋላ ካደገ በኋላ ስንዴውን ያጠፋና እሱ በላይ ነው የሚቀመጥ። እሱን እየረጨው ነው።
አረምን መቆጣጠር መቻላቸውንና የሰብላቸው ቁመናም በመልካም ሁኔታ እየቀጠለ እንደሚገኝ ገልጸዋል።
አረም ዘንድሮ ደህና ነው፣ ደህና ነው። ጭቃ ለጭቃ ስለተዘራ ብዙንም ጨካኝ አረም የለብንም። እስካሁን ባለንበት ወቅት ደህና ነው።
ዝናቡ ስላበዛ እርሻው ተብካካ፣ አረም ብዙም የለውም። እስካሁን አበቃቅሉ ሁሉም ደነኛ ነው። ሳሳ ቢልም የዝናቡ ሁኔታ ነው፣ ወልቅ ስለሆነ የተዘራበት ሳሳ ለዘሩ ቢሆንም ደህና ነው።
ሰብልን ከአረም መቆጣጠር አለመቻል ምርትን ከ30 እስከ 50% እንደሚቀንስ የገለጹት የወረዳው ግብርና ጽሕፈት ቤት የሰብል ልማትና ጥበቃ ቡድን መሪ አቶ ሙሉቀን አለሙ አርሶ አደሮች የአረም ቁጥጥራቸውን ማጠናከር እንደሚገባቸው አሳስበዋል። ጸረ አረም ኬሚካልን ሲጠቀሙ በአካባቢ ላይ ተጽዕኖ እንዳያሳድር ጥንቃቄ ማድረግ እንደሚገባቸው በመምከር
በወቅቱ ማስወገድ ግድ ይላል ማለት ነው። ስለዚህ 30% ድረስ የምርት መቀነስ በአረም ብቻ የሚመጣ ትልቅ ችግር እንደሆነ መውሰድ እና ይህንን ማረም ይህን ማስተካከል ያስፈልጋል ማለት ነው። በእጅ የማረም ሂደቱ በጣም በሰፊው ይካሄድ ነበረ። አሁን አሁን ደግሞ አረምን በኬሚካል እያስወገድ ያለበት ሁኔታ ነው ያለ። ኬሚካልን በምንረጭበት ወቅት በተለይ ጠዋት እና ማታ ከሰዓት በኋላ የሚሆንበትን አግባብ አድርጉ ነው እያስተማርን ያለ። ንቦቹ ወደ ስምሪት በወጡበት አግባብ ከሆነ ጉዳት ያደርስባቸዋል ኬሚካሉ።
ምርትን ለማሳደግ የግብርና ምክረ ሀሳቦችን ምንም ያክል ብንተገብር አረምን በወቅቱ ተከታትለን ማስወገድ ካልቻልን በምርታማነቱ ላይ ተጽዕኖ ከፍ ያለ ነው የሚሉት ደግሞ የባሶ ሊበን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጎሹ ጸጋዬ ናቸው። አርሶ አደሮች ጸረ አረም ኬሚካልን በመጠቀምና በእጅ በማረም ጥሩ እንቅስቃሴ ላይ መሆናቸውንም አስረድተዋል።
ምርትና ምርታማነት እንጨምር ካል ከምርጥ ዘር በተጨማሪ ከግብዓት በተጨማሪ የአረም ስራ ሊታለፍ የሚገባው ተግባር አይደለም ማለት ነው። በዚህም መሰረት እንደ አጠቃላይ አርሶ አደሮቻችን አሁን የአረም ስራ ላይ ናቸው። ዘር ከተጠናቀቀ በኋላ ወደ አረም ነው አርሶ አደሩ የሚገባው። በዚህም መሰረት በእጅ እያረመ ነው። በእጅ ማረም የማይችለው ደግሞ አርሶ አደር በኬሚካል እየረጨ ያለበት ሁኔታ ነው ያለ። እንደ አጠቃላይ ግን እንደ ወረዳ ሽፋኑን ስናየው አሁን ላይ ያለው የአረም ቁጥጥር ስራ አበረታች ነው። የሰብሉ stand performance ኡ የተሻለ ነው። በሄክታር 58 ኩንታል ስንዴ ማግኘት መቻል አለብን ነው።
ይህን ለማግኘት እጅግ በጣም ፈታኝ የሆኑ ተግባራት ማከናወን የግድ ይላል። እንግዲህ እሱን ለማከናወን አሁን ጀምረነዋል። በቀጣይ የተባይና በሽታ ቁጥጥር ስራችንን አጠናክረን ከቀጠል ይህንን የማናገኝበት ምንም አይነት ምክንያት አይኖርም የሚል ሀሳብ ነው ያለኝ።
ከዚህ ጋር በተያያዘ በምስራቅ ጎጃም ዞን ከ610 ሺህ ሄክታር በላይ ማሳ በተለያዩ ሰብሎች መሸፈኑን የዞኑ ግብርና መምሪያ አስታውቋል። የመምሪያው ምክትል ኃላፊ አቶ አበበ መኮንን የአረም ቁጥጥሩም በሚፈለገው አግባብ እየተከናወነ መሆኑን ገልጸዋል።
የበቆሎ ሰብል እንግዲህ almost የአረም ስራ እንቅስቃሴ እየተጠናቀቀ ነው ያለው። ከዛ ቀጥታ የአረም ስራ እንቅስቃሴ እየተካሄደ ያለው። ስለዚህ አርሶ አደሮችን አሁን የሰብል እንክብካቤ ስራ ልክ ሰብሉን ከዘራ በኋላ በየቀኑ ተባይ ተከስቷል አልተከሰተም፣ የአረም ወረርሽኙ ምንድን ነው የሚመስል የሚለውን ነገር እየተከታተለ በአግባቡ እያረመ እየተከታተለ ከሄደ የምንፈልገው ምርትና ምርታማነትን ማሳካት እንችላለን ብለን ነው የምናስበው።
በዞኑ የተቀመጠውን የምርት እቅድ ለማሳካት በአርሶ አደሮቹ እየተከናወነ ያለውን የሰብል ጥበቃና እንክብካቤ መምሪያው በቅርበት እየተከታተለ እየደገፈም ይገኛል።
21.9 ሚሊዮን ኩንታል አካባቢ ምርት እናመርታለን ብለን ስለሆነ እንደ ዞን እያሰብን ያለ ነው። ይህንም ልናሳካ የምንችለው አሁን የዘራነውን ሰብል መዝራት ብቻ ግብ ስላልሆነ ቅድም የተጠቀምናቸው ግብዓቶች ውጤታማ የሚሆኑት አረሙን በአግባቡ ስናርም መሆኑን ግንዛቤ ተይዞ ወደ ስራ እየተገባ ነው ያለው። አሁንም እኛም እንደ መምሪያ የዞን ሙያተኛውን የወረዳ ሙያተኛውን ወደ ታች በማሰማራት ከአርሶ አደሩ ጋር ሌት ተቀን ተቆራይቶ እየሰሩ እንደሆነ ለመግለጽ ነው።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኝን ተመስገን ዳረጎት እዚህ ስቱዲዮ ተገኝተዋል። ከመረጃዎች ጋር መልካም ቆይታ ተመስገን።
አመሰግናለሁ ተሾመ። የመጀመሪያው መረጃችን ሱዳንን የተመለከተ ይሆናል። አሜሪካ ከ25 ዓመት በኋላ አምባሳደር ወደ ሱዳን ልካለች። አምባሳደር ጆን ጎድፍሬይ ወደ ሱዳን የሱዳን አምባሳደር አሜሪካና ሱዳን ያላቸውን ግንኙነት አጠናክራለሁ እያሉ ይገኛሉ። እንግዲህ ጆን ጉድፍሬይ ወደ ሱዳን ሲመጡ ከ25 ዓመት በኋላ ነው። በ1993 እንደ ፈረንጆቹ አቆጣጠር ሱዳን አሸባሪነትን ትደግፋለች፣ እንዲሁም ቢንላደን በሱዳን ቆይቷል በሚል አሜሪካ ከጥቁር መዝገብ ውስጥ በማስገባት ግንኙነቱን አቋርጣ እንደነበር የሚታወስ ነው። በቅርቡ ግን ከአሸባሪነትን ከመደገፍ የጥቁር መዝገብ ውስጥ በመውጣት የሱዳንና የአሜሪካ ግንኙነትን ለማሻሻል ጥረት እየተደረጉ ነው። በተለይ አብደላ ሀምዶክ በስልጣን ላይ በነበሩበት ወቅት ነበረ ከ black list ሱዳን እንድትወጣ ያደረጉ። ያንን ተከትሎ ሱዳንና አሜሪካ
ክሊንተን ፕሬዚዳንት በነበሩበት ጊዜ እንዳልከው ቢንላደን በዳሬ ሰላምና ናይሮቢ ላይ ባደረሰው የሽብር ጥቃት በዋናነት ሱዳንን እንደ ምሽግ ተጠቅሟል ብላ መታት ነበረ የታወቀውን የሱዳን መድኃኒት ፋብሪካ ሁሉ።
አዎ
ከዛ ጊዜ ጀምሮ የዲፕሎማሲያዊ ግንኙነታቸው ተቋርጦ ነበረ።
ተቋርጧል። አሁን ለ4 ዓመት አካባቢ ሁሉም በዚያ ምክንያት ነው ግንኙነታቸው ተቋርጦ የነበረው። አሁን ግን ከ25 ዓመት በኋላ ዲፕሎማሲያዊ ግንኙነት ለማድረግ የሚያስችላቸውን አምባሳደር ልከዋል። እንግዲህ አሁንም ሱዳን የምናውቃት ናት። በሲቪል በወታደራዊ አስተዳደር ውስጥ ያለች፣ በከፍተኛ የሆነ ኢኮኖሚያዊ ኪሳራ ውስጥ ያለች አገር ብትሆንም አሜሪካ ግን አምባሳደሯን ወደ ሱዳን ልካለች ማለት ነው። ወደ ሁለተኛው መረጃ ያልፋል። ሁለተኛው መረጃ ታንዛኒያን ይመለከታል። ታንዛኒያ የሕዝብና ቤት ቆጠራ ማካሄድ ጀምራለች። በ2002 አካባቢ ነበረ፣ 2012 ላይ ነው የሕዝብና ቤት ቆጠራ አካሄድ የነበረው። አሁን ደግሞ ከ10 ዓመት በኋላ በ2022 የሕዝብና ቤት ቆጠራ እያካሄደች ነው የምትገኘው ታንዛኒያ። የታንዛኒያ ፕሬዚዳንት ሳሚያ ሳሉሁ የሕዝብና ቤት ቆጠራ ማስጀመር ስነስርዓት አካሂደዋል። የሕዝብና ቤት ቆጠራ ባለሙያዎች መረጃ ከወሰዱ በኋላ ነው እንግዲህ በሀገሪቱ የሕዝብና ቤት ቆጠራ መካሄድ የጀመረው። መልእክትም አስተላልፈዋል ሳሚያ ሳሉሁ። እንግዲህ በርካታ ጥያቄዎች አሉን በታንዛኒያ በኩል ታንዛኒያውያን የምናነሳቸው ጥያቄዎች፣ እኒህን ጥያቄዎች ለመመለስ የሚያስችለን ተገቢ የሕዝብና ቤት ቆጠራ መረጃ ሲኖረን ነው ብለዋል። ስለዚህ ሁሉም ታንዛኒያውያን በአግባቡ የሕዝብና ቤት ቆጠራው እንዲካሄድ እንድታደርጉ፣ እንድትቆጠረው የሚል መልእክትም አስተላልፈዋል። በተለይ የልማት እቅዶችን ለማሳካት በአግባቡ ማቀድ የምንችለው ተገቢ የሕዝብና ቤት ቆጠራ ማድረግ ስንችል ነው ብለዋል ሳሚያ ሳሉሁ ማለት ነው። ሶስተኛው መረጃችን ቻድን ይመለከታል። ቻድ በጎርፍ ተጥለቅልቃለች። በቻድ ካሉ 23 ግዛቶች መካከል በ11ዱ ጎርፍ ተከስቷል። ወደ 340 ሰዎች 22 ሰዎች በጎርፍ ምክንያት ሙተዋል ማለት ነው። በቻድ በየዓመቱ ጎርፍ ይከሰታል። 2021 ላይ 256 ሺህ፣ 2020 ላይ ደግሞ 388 ሺህ ሰዎች በጎርፍ ተጎድተው ነበረ። እንግዲህ የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳይ ተቋም ድጋፍ ያስፈልጋል በቻድ እያለ ነው። 6.3 ሚሊዮን ዶላር ድጋፍ ያስፈልጋል በጎርፍ የተጎዱትን ለማቋቋም እያለ ነው የሚገኘው። መንግስት ግን ማቅረብ የቻለው 1.1 ሚሊዮን ዶላር ብቻ በመሆኑ የዓለም አቀፍ ማህበረሰብ ድጋፍ እንዲያደርግ ጥሪ አቅርበዋል። ሌላኛው መረጃችን ቅርሶችን የተመለከተ ነው። ጀርመን የናይጄሪያ እንግዲህ ተሾመ እንደምናስታውሰው በርካታ የአፍሪካ ቅርሶች በብዙ የዓለም ሀገራት ተወስደዋል። በተለይ የ19ኛው መቶ ክፍለ ዘመን የቅኝ ግዛት ዘመን በርካታ ብዝበዛ ወይም ዘረፋ የተካሄደበት የቅርሱ መስክ ነው። አሁን ብዙ የአፍሪካ ሀገራት እነዚህን የተወሰዱ ቅርሶችን ለማስመለስ ጥረት እያደረጉ ነው። በጀርመን የሚገኘው ቤኒን ብሮንዝ የተባለ በጣም ታዋቂ የሆነ ቅርስ አለ። ይህንን ጀርመን ለመመለስ ስምምነት ተካሂዷል። እንግዲህ ጀርመን በጠቅላላ ወደ 512 ቅርሶችን ወደ አፍሪካ መመለሷን አስታውቃለች። እንግሊዝ እስካሁን መመለስ የቻለችው ወደ 72 የሚጠጉትን ብቻ ነው። ጀርመን እንግዲህ ይህንን ውሳኔ ለመወሰን ይገባናል ከሚል ርዕሰ ጉዳይ ጋር ተያይዞ ነው። አልጄሪያን የተመለከቱ መረጃዎች ስናነሳ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አልጄሪያ ገብተዋል። እንግዲህ ማክሮን ወደ አልጄሪያ እንደገቡ ያስተላለፉት መልእክት አለ። ምክንያቱም ከዚህ በፊት ፈረንሳይ አልጄሪያን ገዝታለች። አልጄሪያን በገዛችበት ወቅት ግን ከፍተኛ የሆነ የሰብአዊ መብት ጥሰት ተፈጽሟል። ብዙዎቹ ተጨፍጭፈዋል። የነጻነት ትግል ያካሂዱ በነበረ ጊዜ እንግዲህ ኢማኑኤል ማክሮንም እንደገቡ በርካታ አስከፊ የሆኑ ታሪካዊ ግንኙነት ታሪክ ቢኖረንም ግን የወደፊቱን በማሰብ ግንኙነታችን ልናጠናክር ይገባል እያሉ ነው። ኢማኑኤል ማክሮን እንዲህ አይነት ንግግሮችን ሲያደርጉ የመጀመሪያ አይደሉም። ከመመረጣቸው በፊት 2 ዓመት ቀደም ብለው ፈረንሳይ በአልጄሪያ የሰብአዊ መብት ጥሰት ፈጽማለች ብለው በመናገራቸው በአልጄሪያውያን ተደንቀዋል። በፈረንሳውያን ግን ከፍተኛ የሆነ ወቀሳ ደርሶባቸዋል። በኋላ ደግሞ ተመልሰው ፈረንሳይ አልጄሪያን በቅኝ ከመግዛቷ በፊት አልጄሪያ እንደ ሀገር አትታወቅም ብለው በመናገራቸው ጣን አስነስተው እንደነበር የሚታወስ ነው። አሁን ግን ወደ አልጄሪያ መጥተዋል። ወደ አልጄሪያ የመጡበት ዋነኛው ምክንያት የሩሲያና የዩክሬን ጦርነት በሩሲያ የምታገኝ የነበረውን ነዳጅ ፈረንሳይ በማጣቷ ምክንያት አልጄሪያ ደግሞ ከፍተኛ የሆነ የነዳጅ ሀብት ባለቤት በመሆኗና ይህንን ሀብት ለመጠቀም ስለፈለገች ስምምነት ለማድረግ ነው እንግዲህ ኢማኑኤል ማክሮን ወደ አልጄሪያ የመጡት። ሲመጡም በርካታ ልኡካን ይዘውት ነው የመጡ። ወደ 90 የሚጠጉ ልኡካን ይዘው ነው የመጡ። 7 ሚኒስትሮችን፣ የፓርላማ አባላትን፣ ታዋቂ የድርጅት መሪዎችንና የስፖርት ሰዎችን ጭምር ይዘው መጥተው በአልጄሪያና በፈረንሳይ መካከል ያለውን ግንኙነት ለማሻሻል ያሰቡ ይመስላሉ። አልጄሪያ እንግዲህ ለፈረንሳይና ለስፔን ከፍተኛ የሆነ ነዳጅ በመላክ የምትታወቅ ሀገር ናት። ከዚህ ሀብት ደግሞ መጠቀም ፈልጋለች ፈረንሳይና እንግዲህ ይህንን ግንኙነት ለማሻሻል በሚል ነው ኢማኑኤል ማክሮን ወደ ፈረንሳይ መጡት። እንግዲህ ፈረንሳዮች አልጄሪያን በገዙበት ወቅት በርካታ የሰብአዊ መብት ጥሰት ፈጽመዋል። እንግዲህ ቁጥሩ የተለያየ ቢሆንም ፕሬዚዳንቱ የአሁኑ የአልጄሪያ ፕሬዚዳንት 5.3 ሚሊዮን አልጄሪያውያን ተገድለዋል ይላሉ። ግን ሌሎች ደግሞ ቁጥሩ ከፍና ዝቅ የሚል ሁኔታ አለ። 400 ሺህ አልጄሪያውያን በከፍተኛ ሁኔታ ተጨፍጭፈዋል ነው የሚባለው በቅኝ ግዛት ወቅት። በጠቅላላው ግን ወደ 130 ዓመት አካባቢ ነው በቅኝ ገዥነት ስታስተዳድር የቆየችው ይመለከታል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሀገራቸው ጦር አሁን ካለበት 10% ለማሳደግ አዋጅ አውጥተዋል። ሩሲያ አሁን 137 ሺህ አዳዲስ ወታደሮችን ወደ ጦሯ ለመቀላቀል አስባለች። እነዚህ 137 ሺህ ወታደሮች ወደ ጦሩ ሲመጡ በጠቅላላው የሩሲያ ጦር 1.1 ሚሊዮን ይደርሳል። ይሄ በቋሚነት በውትድርና የሚያገለግለው ነው። ነገር ግን በተለያዩ ዘርፎች ደግሞ የጦሩን ሁኔታ ያበረታታሉ። ለምሳሌ 900 ሺህ የሚሆኑ ተጠባባቂ ኃይሎች አሉ። በተለያየ ዘርፍ ወደ ሩሲያ ጦር ድጋፍ የሚያደርጉ አሉ። በጠቅላላው ግን ወደ 2 ሚሊዮን አካባቢ ይጠጋል። ቋሚው ነው እንግዲህ 1.1 ሚሊዮን የሆነውና ከዚህ ደግሞ የበለጠ ለመጨመር እንዲቻል 10% የሚሆን ካሁኑ ካለው ቁጥር 10% የሚሆን ጦር እንዲቀላቀል ጥሪ አድርገዋል። ይህንን ተከትሎ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ያካሄዱትን ጥሪ ተከትሎ የክልል አስተዳዳሪዎች ሩሳውያን ወደ ጦር አባልነት እንዲቀላቀሉ ጥሪ እያደረጉ ናቸው የሚገኙት። ይህንን ስንመለከት እንግዲህ ከ18 እስከ 27 ዓመት እንግዲህ ሩሲያ እንደዚህ አይነት ጥሪዎችን ስታደርግ ለተደጋጋሚ ጊዜ ነው። ለምሳሌ የዩክሬን ጦርነት ከመጀመሩ በፊት እንደዚህ ጥሪ አድርገው 400,000 ሩሲያውያን ወደ ሩሲያ መከላከያ ሰራዊት የተቀላቀሉበት ሁኔታ ተፈጥሯል። ከ400 ሺዎች መካከል 147 ሺህ የሚሆኑት በእግረኛ የገቡ ናቸው። እንግዲህ mechanized የሆነ በርካታ ጦር ያላት ናት ሩሲያ። ግን እግረኛውም ደግሞ በዚያው ልክ የጠነከረ የሚባል ነው። የመጨረሻ መረጃ እዚያው ከዚህ ጋር የተያያዘ ዩክሬን ይመለከታል። የዛፖርዣ የኑክሌር ማመንጫ ጣቢያ ኃይል መስጠት መቋረጡ ተሰምቷል። እንግዲህ ዛፖርዣ የኑክሌር ጣቢያ በኑክሌር ኤሌክትሪክ የሚመነጭበት አካባቢና በአውሮፓ ትልቁ የኤሌክትሪክ ማመንጫ ጣቢያ ተብሎ የሚወሰድ ነው። ነገር ግን አሁን ኃይል ማመንጨት በማቋረጡ ምክንያት ከ national grid ኡ እንደተቋረጠ የተለያዩ በርካታ ዓለም አቀፍ ሚዲያዎች ማታውን ሲዘግቡ ታድረዋል። አጠቃላይ ያለ መረጃ ይህን ይመስላል። ሾመ፣
ተመስገን፣ ስለ መረጃዎችህ በጣም አመሰግናለሁ።
አመሰግናለሁ።